የሴቶች ደህንነትና መብት መከበር ለሰላማችንና ለሕልውናችን መሰረት ነው በሚል መሪ ቃል የክልሉ ስፖርት ኮሚሽን የሴቶች ቀን ማርች 8 ምክንያት በማድረግ የፓናል ውይይት አካሂደዋል። በመድረኩ ጅማሮ የሴቶች ቀን ማርች 8 በምን መልኩ ተጀመረ የሚለው ሀሳብ ሰፊ ትንታኔ ተሰጥቶታል። በዚህ መሰረት የበዓሉ መከበር ሀሳብ የተጠነሰሰው በ18ኛው ክፍለ ዘመን አጋማሽ ላይ እንደሆነና በ1900 ጅማሮ ላይ በአሜሪካ ኒውዮርክ ከተማ የሚኖሩና በጨርቃጨርቅ ፋብሪካ የሚሰሩ እንስቶች በሚከፈላቸው ደሞዝና የስራ ቦታው ለጤና አመቺ ባለመሆኑ የተቃውሞ ሰልፍ ካደረጉ በኋላ በምዕራባውያን ዘንድ ሰፊ ንቅናቄዎች ተደርገዋል። በዚህ መሰረት ከ1910 ጀምሮ የሴቶች ቀን በሚል ሲከበር የነበረው ከ1921 ጀምሮ በዓለም አቀፍ ደረጃ ማርች 8 የሴቶች ቀን በሚል እንዲከበር ተወስኗል። በዓለም አቀፍ ደረጃም ዘንድሮ ለ109ኛና በኢትዮጵያ ለ44ኛ ጊዜ በዓሉ እየተከበረ ይገኛል። የክልሉ ስፖርት ኮሚሽን ሴቶች ለሀገር ግንባታና ለሀገር ሰላም የበኩላቸውን ሚና እንዲጫወቱ በማሰብ ያዘጋጀው መድረክ ሰፊ ውይይት ተደርጎበታል። የሴቶች ተሳትፎ በስፖርቱ እጅጉኑ አነስተኛ ነው፣ በስራ ክፍፍል ደረጃም ክፍተቶች እንዳሉ ሀሳቦች ተነስተዋል። በመድረኩ ላይ የተገኙት የክልሉ ስፖርት ኮሚሽን ምክትል ኮሚሽነር አቶ ብሩክ ቡናሮ የሴቶች ተሳትፎ በስፖርቱ አናሳ መሆኑን አምነው አሁን ላይ ቢሮው ይህንን ለማጠናከር እየሰራ እንደሚገኝ አስታውቋል።
እንደ ስፖርት ኮሚሽንና አጠቃላይ እንደ ስፖርት አደረጃጀት የሴቶች ቁጥር አናሳ ነው። ይሄ የታወቀ ነው። ያው ከዚህ በፊት የመጣንበት መንገድም ሴቶችን ወደፊት የሚያመጣና የሚያበቃ አልነበረም። ስለዚህ አጠቃላይ የሴቶች ተሳታፊነት ብቻ ሳይሆን ማሳተፍ አንደኛው ጉዳይ ነው። አሁን አደረጃጀት ለማሳተፍ በተቋማት አደረጃጀት ላይ ሴቶች ወደፊት እንዲመጡ ማድረግ አንደኛው ጉዳይ ነው። ሲሳተፉ ደግሞ ተጠቃሚ መሆን አለባቸው። Economical ተጠቃሚ መሆን አለባቸው። ከ political ተጠቃሚ መሆን አለባቸው። ስለዚህ ያ ነገር እንዲመጣ እንደ ስፖርት ኮሚሽን የጀመርናቸው ስራዎች አሉ። ቀጣይ ላይ ግን አጠናክረን እንቀጥላለን። በቂ አይደለም የሚለውን ዛሬ ያው እናንተም ባላችሁበት ስነሳ የነበረበት አግባብ ስላለ በደንብ አደራጅተን አጠናክረን የምንቀጥል ነው።
ከታሪካዊው ዳራ ስንነሳ ሴቶች በጦር አውድማ የሰሩት ገድል እጅግ ከፍተኛ ነው ያሉት ምክትል ኮሚሽነሩ ለሴቶች ጥቅም ብቻ ሳይሆን ለአገር ጠቃሚ መሆናቸውን ተከትሎ ሁሉም ባለድርሻ አካላት ሴቶችን ወደፊት ማምጣት አለባቸው ብለዋል።
በተለያዩ ኃላፊነት ቦታዎች የሚገኙ ኃላፊዎች ሴቶች ወደፊት እንዲመጡ የበኩላቸውን ድርሻ እንዲወጡ አሳስባለሁ። ከዛ ውጪ በቤት፣ በአካባቢ፣ በትምህርት ቤትና በተለያዩ ቦታዎች ሴቶች ላይ የሚደርሱ ጥቃቶችን ሁሉም ወንዶች በኃላፊነት ሊከላከሉ ይገባል።
የክልሉ ስፖርት ኮሚሽን የስርዓተ ጾታ ባለሙያ ወይዘሮ በረከት ዮሴፍ በበኩላቸው የሴቶችን ሰላምና መብት ለማስጠበቅ ቀድሞውኑ በቤተሰብ ስራዎች ሊሰሩ ይገባል ብለዋል።
ዋናው የሴቶችን ሰላምና መብት ለማስከበር ከቤታችን መጀመር አለብን። በተለይ ወንዶች ሆኑም ሴቶችም ከቤት አስተዳደግ፣ ከልጆች አስተዳደግ ጀምሮ ልጆችን በጥሩ ስነ ምግባር በማነጽ፣ በስራ ደረጃም ቢሆን ሴትን ወንድን ከፋፍሎ ሳይሆን ሴቱም ወንዱም እኩል እያሳተፉ ሴቶች ማለት ደፋር እንዲሆኑ በማድረግ፣ ምክንያቱም ያ ቤት የሚያሳትፏቸው ተሳትፎ ከቤት ድፍረት የሚያመጡ ከሆነ ነገ ትልቅ ሆኖ ስራ ሲይዙ፣ በተለያየ ቦታ መድረክ ሲያገኙ ለመናገር ድፍረቱም ስለሚኖራቸው መብታቸውንም ለመጠበቅ ስለሚረዳቸው ከታች ከቤታችን ጀምሮ መሰረት ማስያዝ አለብን።
የስፖርት ኮሚሽኑ ሕዝብ ግንኙነት ባለሙያ የሆኑት ወይዘሮ አዳነች ዱራኔ የሴቶች ቀን ከዚህም በላይ በአደባባይ መከበር ያለበት ትልቅ በዓል ነው ይላሉ።
እኔ ስለ አከባበሩ እንደውም አጥጋቢ ነው ብዬ፣ በዚህ አይነት መከበሩን አጥጋቢ ነው ብዬ አልወስደውም። ስለ አድዋ እንኳን የአድዋን እንትን ያመጣችው፣ ስለ ሁሉም ነገር ያመጣችው እንኳን ብላቱን ያመጣች ሴት ናት። ያንን ሁሉ የእውቀት ባለቤት የሆነችው ሴት ይህ March 8 ሲከበር በእንዲህ አይነት በሁለትና በተወሰነ በአንድ staff በክፍል መከበሩ እኔ አጥጋቢ ነው ብዬ አልወስድም።
የሆነ ሆኖ የወንዶች ኃላፊነት የሚጠበቅ ቢሆንም ሴቶች የራሳቸውን መብት ለራሳቸው ማስጠበቅ ይገባቸዋልም ብሏል።